የዘንድሮ የቱሪዝም ቀን በዓለም ለ43ኛ እንደ ሀገር ደግሞ ለ35ኛ ጊዜ በመከበር ላይ የሚገኝ ሲሆን፣ በካፋ ዞን የተከበረው በዞኑ ከሚገኙ ታሪካዊ፣ ተፈጥሯዊና ሰው ሰራሽ መስህቦች መካከል አንድራቻ መድኃኔ ዓለም ገዳምና በተለምዶ የእግዚአብሔር ድልድይ ወይንም ጉርጉቶ እየተባለ የሚጠራውን በመጎብኘት ነው። በጉብኝቱ ከዞኑ አመራሮችና ባለሙያዎች ባሻገር የታሪክ ምሁሩ አቶ አሰፋ ገብረ ማርያም ተገኝተው አስተያየታቸውን ሰጥተዋል። ዞኑ ስለሚገኙ ሰው ሰራሽና ታሪካዊ ቦታዎች ያብራሩት አቶ አሰፋ የእናት ቡና መገኛ ማንኪራን፣ ጉርጉቶ የእግዜር ድልድይ እንዲሁም ዕድሜ ጠገብ ቤተ እምነቶችና ሌሎችም የቱሪስት መስህቦች በዞኑ መኖራቸውን አንስተዋል። መስህቦቹ ከታሪካዊነት ባሻገር ጎልተው በመውጣት የገቢ ምንጭ በሚሆኑበት ጉዳይ ዙሪያም በጋራ መስራት ያስፈልጋልን ብለዋል።
ምክንያቱም ብዙ historical natural resource ኦችን የያዘ ቦታ ስለሆነ እኛ ታሪክን በተረት ብቻ ሳይሆን፣ በስሜት ብቻ ሳይሆን አንድ ነገር ነው ማድረግ ያለብን። ታሪክ ወደ ምግብ መለወጥ አለበት። ታሪክ ወደ ቱሪዝም መለወጥ አለበት። ቱሪዝም ከተለወጠ resource ይመጣል። Resource ከመጣ መማር ይመጣል። መማር ከመጣ ቴክኖሎጂ ይመጣል። ቴክኖሎጂ ከመጣ መሻሻል ይመጣል። መሻሻል ከመጣ ከባርነትና ከስንዴ ልመና ድነን ኢትዮጵያዊ አገራችንን የምንገነባበት ትልቅ ኃይል እንሆናለን።
የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ በበኩላቸው ጉብኝቱ የተደረገባቸውን ጨምሮ ሌሎች ትኩረት የሚሹ በርካታ መስህቦች በዞኑ መኖራቸውን አውስተዋል። የዘርፉ እንቅስቃሴ የተቀላጠፈ እንዲሆን ከቅርብ ጊዜ ወዲህ የተጀማመሩ ስራዎች መኖራቸውን ዋና አስተዳዳሪው አመላክተዋል።
የቡና መገኛው አለ። ወደዛ ስንል ደግሞ የነገስታት መቃብር አለ። እንደዛ ብናደርግ በጣም ጠቃሚ በሆነ መልኩ ወደፊት ታስቦ መስራት መቻል አለበት። ግን ከቡና መገኛው ጋርም ተገናኝቶ ግድም መንገድ ላይ እየተነጋገርን ነው ያለው። የቡና መገኛ እንላለን እንጂ ከታሪካዊነቱ አንጻር፣ እኛ ከምንናገረው አንጻር ያንን ቦታ ጠብቀን እያቆየን አይደለም። በግለሰብ እጅ ነው እስካሁን ያለው። ስለዚህ እንዴት ነው የነገር ሊጠፋ የሚችልበት ሁኔታ እንዳይኖር ወደፊት እንዴት መደረግ መቻል አለበት? ብዙ የተጀመሩ ነገሮች አሉ።
የካፋ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ሚሊዮን ኃይሌ በበኩላቸው ጉርጉቶን ጨምሮ ከታሪካዊነት ባለፈ ማህበራዊና ኢኮኖሚያዊ ፋይዳ እንዲኖራቸው ታስቦ እየተሰራ መሆኑን ጠቁመዋል።